የተለያዩ መረጃዎች ይዤላችሁ መጥቻለሁ። የአየር መንገዱ መቋረጥ እንዲሁም ከ2 ሚሊዮን ብር ጀምሮም የሚሸጡ ኮንዶሚኒየም ቤቶች፣ ቪላም፣ ፎቅም የተለያዩ ቤቶችም በአዲስ አበባ ውስጥ ይገኛሉ። እነሱን ደግሞ ብትሰሟቸው ብታዩቸው ይጠቅማሉ ብዬ ያሰብኳቸው መረጃ በዚህ ሰዓት አጠር አድርጌ አቅርቤላችኋለሁ። Like በማድረግ እይታችሁን ጀምሩ። አብራችሁኝ ቆዩ። ሰላም ሰላም፣ እንዴት አላችሁ? ውድ የዘወትር አድማጭ ተመልካቾች፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ሁላችሁም በሀገራችን በኢትዮጵያ እንዲሁም በውጭ ያላችሁ ሰላምታዬ በያላችሁበት ይድረሳችሁ። እኔም ደላላ ማረሊ ነኝ። ዛሬም የተለያዩ የቤት መረጃዎች እየደረሱኝ ነው። እነዚህም መረጃዎችን እንግዲህ ለእናንተ መልሼ እያቀረብኩ ነው። ቤቶቹ ቆንጆ ቆንጆ ናቸው። ዋጋቸውም እንግዲህ የምነግራችሁ የመጨረሻ አይደለም፣ እየተደራደራችሁ መግዛት ትችላላችሁ። ከዛ ውጭ ግን ትክክለኛና እውነተኛ መረጃ ነው የምነግራችሁ። በአዲስ አበባ ውስጥ አሁን ባለው ወቅታዊ ሁኔታ የሚሆን በተለያየ ምክንያት በተለይ የንብረት ማስመለስ የሚል አዋጅ ከተነገረ በኋላ ነው እንግዲህ የቤት ገበያው እጅግ በጣም በጣም ጠያቂ እንኳን የጠፋበት ሁኔታ ላይ ነው ያለው። ስለዚህ ዛሬም የተለያዩ የቤት መረጃዎችን አሳያችኋለሁ። ወሳኝ ገዥ ነን ካላችሁ እንግዲህ ይጠቅማችኋል ብዬ አስቤ ነው ያመጣሁላችሁ። ከዚህ ጋር በተያያዘ እንግዲህ በዚህ በሰሞኑ የተለያዩ መረጃዎች እየተናፈሱ ነው የሚገኙት። የኢትዮጵያ አየር መንገድ በኤርትራ በረራ እንዳያደርግ መታገዱን ተዘግቧል። ታዲያ የኢትዮጵያ አየር መንገድ ደግሞ ወደ ኤርትራ ያደረገ የነበረውን በረራ በማያውቀው ምክንያትም እንዲቋረጥ መደረጉን ገልጿል። ታዲያ ይህ እንግዲህ ባላወቁትና ቅጽበታዊ በሆነ ምክንያት እንግዲህ በዚህ መልኩ ጉዞ እንደማናደርግ ተነግሮናል ሲል ነው እንግዲህ መረጃውን ወይም መልስ ያቀረበው። ታዲያ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣን ደርሶኛል ባለው ደብዳቤ ከመስከረም 20 2016 ዓ.ም ጀምሮ ወደ ኤርትራ የሚያደርገውን በረራ እንዲቋረጥ መደረጉንም አስታውቋል። የበረራ እገዳው እንግዲህ በተመለከተ ምንም አይነት ምክንያቶች አልተገለጹም ያለው አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣን ማብራሪያ እየፈለገ መሆኑንም ገልጿል። ከባለስልጣኑ ወደ ኤርትራ የሚደረገውን በረራ መቋረጡን የሚገልጽ ደብዳቤ ደርሶኛል ያለው የኢትዮጵያ አየር መንገድ ማንኛውም ችግር በሰላማዊ መንገድና በፍጥነት ለመፍታት ቁርጠኛ ነኝ ብሏል። አየር መንገዱ በአሁኑ ወቅት ከሰኞና ማክሰኞ በስተቀር በሳምንት ለ5 ቀናት ወደ አስመራ ከተማ በረራዎች እያደረገ ቢገኝም የኤርትራ ሲቪል አቪዬሽን ባለስልጣን ከመጪው መስከረም 20 2017 ዓ.ም በኋላ እንደሚቋረጥም አስታውቋል። ታዲያ ዛሬም ከዚህ ጋር በተያያዘ እንግዲህ የተለያዩ የቤት መረጃዎችን እነግራችኋለሁ። እነዚህ የቤት መረጃዎች በአዲስ አበባ ውስጥ የሚገኙ መግዛት ለምትፈልጉ ደግሞ እውነተኛ ትክክለኛ የሚሸጡ ቤቶች ናቸው። በደንብ ተከታተሉኝ። የምትፈልጉትን ቤት ቀጥታ የወደዳችሁትን ደውሉልን፣ እናሳያችኋለን። ሌሎች አማራጮችን እንነግራችኋለን። ታዲያ የመጀመሪያው መረጃ የዛሬው በአዲስ አበባ ውስጥ የሚገኝ ነው። ባንክ ያለበት ቤት ነው። ለሽያጭ ወጥቷል። Ground plus 3 ቤት ነው። ስፋቱ 225 ካሬ ሜትር አያት አካባቢ የሚገኝ ነው። እንግዲህ ወሳኝ ገዥ ለሆናችሁ ሰዎች ይህን ቤት በውስጡ parking በጥሩ ሁኔታ ግቢ ተዘጋጅቷል። ወደ 8 የሚጠጉ መኝታ ቤቶችም እንዲሁ ተዘጋጅተዋል። እያንዳንዳቸው ደግሞ በጥሩ የ finishing ስራ የተሰሩ ክፍሎች ናቸው የሚገኙት። በአጠቃላይ ጥሩ የእንጨት ስራዎችን ተጠቅሟል። የሴራሚክ ስራዎችም እንዲሁ። ታዲያ በውስጡ እንግዲህ ቆንጆ ሳሎን ከ open kitchen ጋር እንዲሁም መታጠቢያ ቤቶቹ ሙሉ ሴራሚክ የተሰሩ ሲሆኑ በአጠቃላይ እንግዲህ ይህን ቤት አጠር አድርጌ ለማቅረብ ነው የሞከርኩት። 15 ሚሊዮን ብር ባንክ አለበት፣ 25 ሚሊዮን ብር ደግሞ ለእጁ ይላል። በአጠቃላይ 40 ሚሊዮን ብር ነው እንዲሸጥ የተፈለገው። በአካባቢው ሌሎች ቤቶችም አሉ። እነሱንም ለማየት ቀድማችሁ ደውሉልን፣ እናሳያችኋለን። ቀድማችሁ ደውላችሁም ቀጠሮ አስይዙን። ወደ ሁለተኛው መረጃ ለሽያጭ የወጣ ground plus 1 ቤት ነው። አድራሻው የረር ወይም ጃክሮስ አካባቢ የሚገኝ ጥሩ የመኖሪያ መንደር ላይ ነው። ስፋቱ 175 ካሬ ሜትር፣ ዋጋው ቆንጆ ነው። እንግዲህ በውስጡ በርከት ያሉ ቢያንስ ወደ 6 የሚጠጉ ከስራ አጋዥ ወይም ከሰራተኛ መኝታ ቤት ጋር ተዘጋጅተዋል። ሰፊ ሳሎን፣ ምርጥ ምርጥ ክፍሎች ናቸው። እንግዲህ እያንዳንዱ ክፍሎች ቆንጆ ሆነው በጥሩ ዲዛይን የተሰሩ ናቸው። ጥሩ የሚባል የ finishing እቃዎችን ተጠቅሟል። የሴራሚክ ስራው እያንዳንዱ ምርጥ የሚባሉ እቃዎችን ተጠቅሟል። አጨራረሱም አሪፍ ነው። ይህን ቤት ቀለል ያለ ቤት በጥሩ ዋጋ ገዝተን መኖር እንፈልጋለን ላላችሁ ደግሞ 28 ሚሊዮን ብር ጥሪ ነው። ውስን ድርድር አለው። 100 የሚቀንስ 50 መታችሁ አይታችሁት ከወደዳችሁት ከሻጩ ጋር ማውራት ነው። ወደ ሶስተኛው የቤት ሽያጭ መረጃ ልውሰዳችሁ። ይህ ደግሞ በዚሁ በአዲስ አበባ ውስጥ አያት አካባቢ የሚገኝ ነው። አያት መሪ አካባቢ።
420 ካሬ ሜትር ቪላ ቤት ነው። ቀደም ብሎ የተሰራ ነው። ነገር ግን ንጹህ ነው። መጠነኛ እድሳት ተደርጎለታል። ቆንጆ ቤት ነው። ታዲያ ይህን ቤት የምትፈልጉ ሰዎች እንዳያመልጣችሁ፣ መታችሁ እዩት። በጣም ትወዱታላችሁ። ጥሩ የሚባሉ ክፍሎች ሰፋ ሰፋ ብሎ የተዘጋጁ ምርጥ ግቢ ደግሞ ለመኪና ማቆሚያ እንዲሁም ሰርቪሶችም ያሉት ሲሆን compound ውስጥ የሚገኝ ነው። ታዲያ ይህን ቤት በ150 ካሬ ሜትር ካሁን በፊት በነበረው ዋጋ ማለት ይቻላል ለሽያጭ ቀርቧል። 420 ካሬ ሜትር በ30 ሚሊዮን ብር እንግዲህ ከወቅቱ አሁን ካለው ገበያ ውጭ የትም አካባቢ ሲፈለግ ያልተገኘ እጅግ በጣም ብዙዎቹ አጥተው የተቸገሩበት ሰዓት ነበር። ይህ ሰዓት ግን አሁን ቤቶችን በዚህ ዋጋ በዚህ ቀን በዚህ አሁን በምታዩት ሁኔታ ቀርቦላችኋል። 30 ሚሊዮን ብር ድርድር አለው። ቀጣዩ መረጃ ፎቅ ነው። Ground plus 2 በአዲስ አበባ ውስጥ የሚገኝ አስቸኳይ ነው ለሽያጭ የወጣው። ይህን ቤት የምትፈልጉም እንግዲህ መረጃው ጠቅማችኋል ብዬ ሰብስቤ አምጥቻለሁ። 175 ካሬ ሜትር ground plus 2 ቆንጆ ቤት ነው። ሰሚት አካባቢ የሚገኝ ground plus 2 ድርድር አለው። በውስጡ ብዙ ክፍሎች ያሉት መኝታ ቤት ሁሉም ቁም ሳጥን ባይኖራቸውም አብዛኞቹ የተሟላ ነው። እንዲሁም ሽንት ቤት፣ ሻወራቸው፣ የመኪና parking ሁሉም በሚባል ደረጃ የ kitchen ም እያንዳንዱ ምርጥ የሚባል ስራን ተጠቅሟል። በአጠቃላይ እንግዲህ ትወዱታላችሁ፣ መታችሁ እዩት። አጠር ባለ መልኩ ነው እንግዲህ እያቀረብኩላችሁ ያለሁት። በይበልጥ እናንተ መታችሁ ብታዩት የተሻለ ነው በማለት ነው። 34 ሚሊዮን ብር ደግሞ ጥሪ ተብሎ ለሽያጭ የቀረበበት ዋጋ ነው። ይህን ቤት የምትፈልጉም በዚህም ደረጃ ከዚህ በታችም ከዚህ በላይም በዚሁ አካባቢ በርከት ያሉ ቤቶች እጃችን ላይ ይገኛሉ። መታችሁ እዩልን። ወደ ቀጣዩ መረጃ ሰሚት አካባቢ የሚገኝ ቤት ነው። ቀጣዩ መረጃ የኮንዶሚኒየም ቤት ነው። ኮንዶሚኒየም ለምትፈልጉ የማዳም ቅመሞችም እንዲሁም ሌሎችም በአዲስ አበባ ውስጥ የምትገኙ በተለያዩ አካባቢ ያላችሁ ቤቶች በአዲስ አበባ ውስጥ እጅግ ነፍ ቤቶች ትክክለኛ ገዥ ከሆናችሁ አሉን። እነሱን መታችሁ እዩ። ታዲያ ይህ ቤት 20/80 ፕሮግራም የተሰጠ ሲሆን ቦታው ቦሌ አራብሳ ነው። 5 ዓመት የሞላው ስም መዞር የሚችል ነው። ታዲያ ባለ ሁለት መኝታ ቤት ሲሆን ደረጃው ሶስተኛ ፎቅ ላይ ነው። 78 ካሬ ሜትር የእድሳት ሁኔታ ሙሉ ሴራሚክ የተሰራ ካቢኔት ቁም ሳጥን የተገጠመለት ነው። ቀሪ ዕዳ የለበትም። ካርታውንም ይዟል። 5 ሚሊዮን 100 ሺህ ብር ደግሞ የመጨረሻ ዋጋው ተብሎ ምናልባት በዚሁ ተገድባችሁ እንዳትቀሩም መታችሁ እዩና ዋጋ ስጡ፣ ተደራደሩ። አካባቢ ላይ ያሉ ሌሎች ቤቶች ተዘጋጅተው እንዲጠብቋችሁ ቀድማችሁ ደውላችሁ እንድታዩ እናመቻቻለን። ከዚህ በመቀጠል እንግዲህ ሌላ መረጃ የምነግራችሁ በንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አካባቢ 3 ዓመት ተኩል የሆነው 1 ዓመት ተኩል ስም ለመዞር የቀረው ምርጥ ኮንዶሚኒየም ቤት 47 ካሬ ሜትር እጅግ ዘመናዊ ተደርጎ የተሰራ ዲጂታል ካርታ የያዘ ነው። ይህን ቤት የምትፈልጉ ሰዎች ሁለተኛ ፎቅ ላይ ነው። 47 ካሬ ሜትር በ3 ሚሊዮን 500 ሺህ ብር ለሽያጭ ቀርቧል። ታዲያ በዚሁ አካባቢ ስቱዲዮም ከፈለጋችሁ ከ2 ሚሊዮን ብር ጀምሮ 24 ካሬ ሜትር እንዲሁም 29 እና 32 ካሬ ሜትር ደግሞ 2 ከ7 እና 2 ከ8ም ለሽያጭ የወጡ በርከት ያሉ የቤት መረጃዎች እጃችን ላይ አሉ። አብራችን ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።